2018 ምን እቅድ ላይ ነክ?
እቅዴማ አንቺ ጋር መለያየት ነው።
ስለ ስራ
ወደፊት አንቺ ጋር መለያየት ነው እቅዴ።
ማለት
እቅዱ እሱ ነው።
አሁን
ይህንን ዘመን ተሻግረን ነገ ደግሞ ስለ ክፋት የማንሰማበት አዲሱ ዓመት የተስፋ፣ የመልካም ነገር፣ የእርቅ፣ የአብሮነት፣ የመተባበርና የመተሳሰብ፣ በትናንት ክፋት፣ በትናንት ውድቀት፣ በትናንት ሞት
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ሰላም ነው። እንዴት ነው ጀማል? እኔ የምልህ መሆነ ነው እንዱ ዘመን መለወጫ አዲስ ዓመትን ዘንድሮ እንደዚህ ትኝት ያልከው?
ዘመኑ መለወጫ ማለት?
ማለቴ ቤት ውስጥ እንደዚህ ዘመን መለወጫ ደስ የሚል ነገር ምናምን አላመጣም። ምንም አይነት ነገር እንደዚህ ይደረጋል እንዴ?
ማንሳር ጉዝጓዝ ምናምን ይዤ መጥቼ ልልልል ልበል እንዴ?
እና ታዲያ?
ኧረ ጉድ ፈላ። ምንም ዘመን መለወጫ የለውም እባክሽ፣ ያው ነው።
ማለት?
የምን ዘመን መለወጫ ነው?
አልገባኝም። የምን ዘመን መለወጫ ይባላል እንዴ?
አይ።
አዲስ ዓመት እኮ ያው ለሁሉም
ይኸው ለብሰሻል መሰለኝ። ታከብሪ ነው እንዴ?
ስለ ማክበር ሳይሆን ይሄ ያው ስለ ቤት ስለ እንትን ነው ያልኩት። እኔ ክብር ምናምን አላወራሁም፣ ግን ዘመን መለወጫ ቤት ውስጥ እንዴት አላመጣህም ነው። እኔ የሆነ በቃ ቤት ውስጥ ራሳችን ጎዝጉዘን ቡና የምንጠጣበት ምናምን ነገር እንዴት አላመጣህም? በጣም ነው የምትደብረው። አይገርምም?
ኧረ ጉድ ፈላ። ደግሞ በሃይማኖታችን የለም እኮ።
ኧረ እባክህ በሃይማኖታችን የሌለው እኮ እኛ የዘመን መለወጫ ስለሆነ ነው እንጂ ሌላ ጉዳይ አይደለም። አሁን ስለ ሃይማኖት አላወራሁም። እኔ ለምን ቤት ውስጥ የምንፈራርሸው ማለት አዲስ ዓመት ያው ለክርስቲያኖችም ቢሆን ለእኛም ቢሆን እንትን
ተነሽ ተነሽ ተነሽ፣ አቧ በሆነ እንጂ።
እድርዛ።
ተነሽማ ከስሬ፣ እኔ የማየውን ነገር አታውሪኝ።
ምን ማለት ነው?
ተነሽ አልኩሽ እኮ።
እድርዛ ደግሞ ትንሽ አንዴ እኔ ነኝ እንጂ አንተ እንደውም ተነስ ማለት የነበረብኝ።
አንቺን እኮ ነው። አንቺን አይደለም።
ኧረ ጭራሽ ካልሱን ኧረ አደፋፈር፣ እኔ ነኝ እንደውም ተነስ ውጣ ማለት የነበረብኝ። እንደፋ ወደዚያ።
ተነሽና እጅልኝ። እኔ ራሱ አደናግሮኛል።
ቡና አልፈልግም።
የዘመን ካለ አቀራርቢልኝና እንኳን ደስ አለሽ ምናምን ልበልሽ።
እንዴ እኔ እኮ እንትን ሃይማኖት እስላም ነው።
አያ።
ለምንድን ነው እንኳን ደስ አለሽ የምትለው?
አየሽ? አሀ ጨብጭቡም አይልሽውም።
እኔ እንደዛ አይደለም ያልኩት፣ ግን ለምን ቤት ውስጥ እኔ ቡና ምናምን እንድፈራረሽ ምናምን የሆነ ሳር ጉዝጓዝ ነገር ለምን አላመጣህልኝም?
እንግዲህ ጉዝጓዝ ጉዝጓዝ ምናምን ጥሩ አይደለም።
ማለት?
በቃ ነይ ዱዋፌ ቁርጥ ይበልልሽ። ያ ነው።
ማለት?
መቆራረጥ።
እኔ እኮ እስከዛ ጠብቅ፣ አሁኑ እንቆራረጥ እያልኩ
እና ታዲያ አንጭልኛ መቁረጫ።
ናሀ ና ላምጣልህ።
አንቺ
እስከዛ ድረስ አንድ አመት ሙሉ እኮ በቅር መቀመጥ የለብንም።
ተነሽ እሺ። ተነሽና አንቺ መቁረጫ።
ሲጀመር ኧረ እኔ አንተ ባታመጣው እኔ ቆርጠዋለሁኝ።
እዛሽ ላይ እሺ።
ስለ 2018 ማለት ነው።
አቧ ትጨቃጨቂ። አሁን ምን አይነት አመት ነው? የተረገመ አመት።
ወይ መጨቃጨቅ።
አሁን
አሁን ስለ አላማህና ስለ እቅድህ አታወራም?
እቅዴ ነገርኩሽ።
ስለ አዲስ 2018 እቅድህና አላማህ ምንድን ነው?
በቃ እቅዱ መለያየት ነው። ወደፊት እንዲህ ተግማምተንማ አይሆንም። ጸዳ ጸዳ ማለት አለብን።
ምን አይነት ወሬ ነው ማውራት ያስኩ? ግራ እያጋባኸኝ ነው እኮ።
ሲዘሽ ነው እንጂ የሚጠጣውን እናንተ ነው።
ለማንኛውም የኔን እቅድ በኋላ
ቀዳ ቀዳ አድርገሽ ይነገርሻል እቅዱ።
ማለት የምን ቀዳ?
ይታየኛል እንደዚህ ብሎ ፊት ለፊቴ ላይ ይመጣል።
ጭራሽ ደግሞ አላሳየህም የሚቀር።
በደረቁ እቅድ መጠየቅ አለ እንዴ? ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? እንዴት በነገራችን ላይ አዲሱ ዓመት እየተከበረ ይገኛል በሀገራችን። ሀገራችን ደስታ በደስታ ላይ ነው ዘንድሮ። አንደኛ አባይ ግድቡ ባለቀበት አመት፣ ቀጥሎ እንግዲህ ዛሬ ደግሞ አመት በዓል ነው። ምን ልበላችሁ መስከረም ነው። አዎ እንደዚህ ጉሮሮዬ ላይ ቁጭ አድርገሽ አንቺ አይ ስቆርጠው ይኸው ይኸው ስቆርጠው
ማለት ጨርሰው ጨርሰው መጀመሪያ መጀመሪያ ጨርሰው እሺ ልቅዳለህ።
ስለዚህ ሰው ደስታ ላይ ነው። አባይ አበቃ። እንግዲህ የኤሌክትሪክ ኃይልና ከችግር ልንወጣ ነው
ነው ብለህ ነው?
አዎ እንደዛ ነው። ከችግር ልንወጣ ይኸው እንደዚህ ቡቁሪውን ስቀዳ አሁን ይታየኛል። አይሻ
የወር ነገር ላይ እሺ፣ አሁን ተገለጸልህ።
አሁን አዎ፣ አሁን ልነግርሽ ነው እቅዴ በነገራችን ላይ ሁላችሁም እቅድ ማውጣት አለባችሁ።
ማለት ነው እቅዴ።
ይሄ እቅድ ለምን ይጠቅማችኋል? አረ ቡናሽ ይቅርብኝ። ወላሂ እውነቴ ነው ማለት እሺ፣ በሁሉም ሀገር ዘመን መለወጫ አለ። 2000 እንደዚህ 2017፣ 2018፣ 2015 የሚባል አለ። እዚህም ሀገር እንደዛው የሆነ አመት ላይ ስትደርሱ ተውት፣ እናንተ የቀን ማምለኩን ተውት። ያ ልደት አይደለም ተውት። አንዱ በአመታችሁ ራሱ ብትሄዱ በእድሜያችሁ ወይ ደግሞ ባላችሁበት ሀገር ይሄን ያህል አሁን በቃ የዛሬ አመት ይሄን ይሄን ማድረግ አለብኝ፣ ከዚህ አመት እስከ አመት ይሄን ይሄን ማድረግ አለብኝ ብላችሁ እቅድ መኖር አለበት። እንኳን የአመት እቅድ አይደለም ሰው የ8 ቀን እቅድ ይኖረዋል።
አዎ
ወጫችሁንና ገቢያችሁን በ8 ቀን ይሄን ያህል፣ በወር ይሄን ያህል። አሁን የወር እቅድ አለኝ። እቅድ ስላችሁ በወር ቤት ኪራይ አለብኝ፣ የልጁ ወተት አለብኝ፣ የሀዋ ወተት አለብኝ። ቆይ ብዙ ነው የማጠባው፣ ገብቷችኋል?
የሀዋ ወተት።
ከዛ በኋላ ስንት ማጥፋት አለብኝ፣ ስንት መስራት አለብን፣ እንዴት ነው ብዙ ነገር በቃ እቅድ ማድረግ አለባችሁ። ያለ እቅድ ከተጓዛችሁ damage ነው፣ በቃ ባዶ ናችሁ፣ አታውቁትም።
ባዶ ናችሁ፣
ያ ነገር እንዴት እንደሚወጣ እንዴት እንደሚገባ እንጂ ምን ላይ እንደምታደርጉት ሁላ እቅድ የላችሁም ማለት ነው። እቅድ ከሌላችሁ በቃ ወድቃችኋል። እና እቅድ ይኑራችሁ። ወደፊት ደግሞ በለውጥ እንገናኝ እና አቶ ሀዋ አቤት
እና እንግዲህ ያው እኔም ለውጥ እቅድህ ያልኩብህ ምክንያት አሁን
ከማን ተበድረሻት ነው ግን? አየኋት እኮ ቆየሁ ግን ጨርሰሻታል።
ከዘንድሮ ለወደፊቱ ከአምናው ደግሞ ዘንድሮ
በቃ ሸይጧኑ ለቀቀች እኮ።
እና እንደዛ ስለሚሆን ያው የስራ እቅድ ማውጣትህን
ቆረጥልኝ ብለሻል። ይኸው እየቆረጥኩ
ኧረ በቃ እንዳትቆርጥ። እና እንግዲህ እቅድህን ስለነገርከኝ በጣም ነው የማመሰግነው።
ምንድን ነው ነጭ ነገር አሪፍ ነው እንዴ?
እኔም ደግሞ እቅድ ላይ ስትሆን ነው ደስ የሚለኝ።
እሺ እባክሽ
እንግዲህ ቡናውን ልቅዳለህ በርዷል።
እና እቅዳችሁ እስኪ ምን ምንድን ነው? Comment ላይ አሳውቁኝ እስኪ። እቅድ ማለት ለሁላችንም አሪፍ ነገር ነው። በነገራችን ላይ እቅድ ስታወጡ የተሻለ ነገር ለማምጣት ትችላላችሁ።